ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን እጅግ በጣም ልብ ሰባሪ የሆነ ጉዳይ ከወደ ጉደር አካባቢ ሰምተን ነው። በሚያሳዝን መልኩ የአንድ ቤተሰብ አካላት የሆኑ ሙሉ አባት፣ ልጅ፣ ሚስት እንዲሁ ደግሞ ገና ያልተወለደ በጽንስ ያለ ልጅን ጨምሮ በሚያሳዝን መልኩ በእሳት አደጋ ሕይወታቸውን አጥተዋል። ከዚህ ጋር ተያይዞ ልንነግራቸው የወደድነው ጉዳይ አለ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ጊዜ ሚዲያንም እንዲሁ share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ተመልሰናል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ በመግቢያችን ላይ እንደነገርናችሁ ጉደር አካባቢ የተፈጸመውን ጉዳይ ከመንገራችን በፊት ከዚህ ቀደም አንድ ጉዳይ ሰርተን ወደ እናንተ ማቅረባችን ይታወሳል። በተለይ ደግሞ ያው ጉደርን ስናነሳ አምቦና ጉደር ተቀራራቢ ስለሆኑ በአምቦ ዩኒቨርሲቲ የነበሩ ሶስት ተማሪዎች የኦርቶዶክስ እምነት ተከታዮች በሚያከብሩት የጥምቀት ባህል ላይ በተለይ ደግሞ የቅዱስ ሚካኤልን ታቦት በማስመሰል ሲቀልዱ የነበሩ ሶስት የአምቦ ዩኒቨርሲቲ ተማሪዎች ነበሩ። ከዚህ ጋር ተያይዞ ታዲያ እነዚህ ተማሪዎች በጥምቀትና በቅዱስ ሚካኤል ታቦት ላይ ማሾፋቸውን በተመለከተና መያዛቸውን በተመለከተ ከዚህ ቀደም አንድ ፕሮግራም ሰርተን ወደ እናንተ አቅርበን ነበረ። ታዲያ ከዚህ ጉዳይ ጋር ተያይዞ የክሱንም ሂደት በተመለከተ እንነግራችኋለን ብለን ነበረ። በዚህ መሰረት እንግዲህ እነዚህ ሶስት የአምቦ ዩኒቨርሲቲ ተማሪዎች እንደነገርናችሁ በቅዱስ ሚካኤል ታቦት ላይ እያሾፉና እየቀለዱ በቲክቶክ ቪዲዮ ለቀው ነበረ የታዩት። በዚህም ደግሞ አብዛኛውን የክርስትና እምነት በተለይ ደግሞ የኦርቶዶክስ እምነት ተከታዮችን ያስከፋ ነበረ። በዛም ምክንያት ምዕመናን በያሉበት በእነዚህ ተማሪዎች ላይ ቅሬታ አሰምተው ወዲያውኑ ነበር በቁጥጥር ስር። እነዚህም ደግሞ አንደኛ ተማሪ ገመቹ ምትኩ፣ ሁለተኛ ተማሪ ካሳ አድቬንቸር የተባለ፣ ሶስተኛ ደግሞ ተማሪ ጋዲሳ ኢተና የተባሉ እነዚህ ሶስት የአምቦ ዩኒቨርሲቲ ተማሪዎች በትላንትናው ዕለት በአምቦ ዳዳቻ ወረዳ ፍርድ ቤት ቀርበው ላጠፉት ጥፋት እያንዳንዳቸው በ4 ወር እስር እንዲቀጡ መወሰኑ ተሰምቷል። ይህንን እንንገራችሁ ብለን ነው። ወደ ቀጣዩ መረጃችን አመራ። ሞት የሁሉ ሰው ዕጣ ፈንታ ነው። ሁሉ ሰው እንዴት እንደሚሞት እንጂ ሞቱ ላይ አንዳችም ጥርጥር የለውም። ይቆይ ይፍጠን እንጂ ማንም ሰው በዚህ ቀን ነው የማልፈው ብሎ ቀኑን በራሱ አይወስንም። ራሱን በራሱ ሊያጠፋ ካልፈቀደ በስተቀር ማንም ከሞት የሚቀር የለም። ሁሉ ሰው ወደ ሞት ሊያመራ ፊቱን ለሞት ሰጥቶ በተርታ ሰልፍ የቆመ ፍጡር ነው። የሰው ልጅ ከሞቱ አሟሟቱ በእጅጉ የከፋና የሚያሳዝን ነው። ሰውን አስታሞ ጠማኝም ሲሉ አጠጥቶ ራበኝም ሲሉ አብልቶ መለያየት ለጊዜውም ቢሆን ትንሽ እፎይታን ይሰጣል። ወደ ዛሬ ነገረ ጉዳያችን ስንመለስ ወዲህ ዛሬ ግሬ ጥሬ ለፍቼ ነገዬን የተሻለ አደርጋለሁ ብሎ ለሚጥር ወጣት እንደው ድንገት ሕይወቱን ማጣት እጅጉን ከባድ ነው። በተለይ ደግሞ በእሳትና በመሰል አደጋዎች። እሳት ወዳጅም ጠላትም ነው። አያያዝና ከባድ ጥንቃቄ ይፈልጋል። ለዛሬው ርዕሰ ጉዳያችን መንደርደሪያ የሆነን ጉዳይ እንዲሁ ከወደ አምቦ ጉደር መስመር የደረሰን እጅግ ልብ ሰባሪ ዜና ነው። የአንድ ቤተሰብ አባላት እንደው ድንገት ለቀን ማለፊያ ብለው ባስቀመጡት ቤንዚን አማካኝነት በተነሳ እሳት ሕይወታቸው አልፏል። አባወራ፣ ልጁ፣ ሚስቱ እንዲሁ ደግሞ ገና በጽንስ ያለ ልጁ ማለት ነው። አለመታደል ሆኖ በዚህ አጋጣሚ ሚስት እርጉዝ ነበረች። በዚህ እሳት እነዚህ ሁሉ ሕይወታቸውን ማጣታቸው አሳዛኝ ክስተትን ፈጥሯል። በዚህ እሳት ሰለባ የሆነው ቤተሰብ አባወራ ዮናስ ይባላል። ገና ወጣትና ሮጦም ሰርቶም ያልጠገበ አመለሸጋ ልጅ ነው ይሉለታል ወዳጆቹ። በሱ ዕድሜ የሚገኙ ጓደኞቹ በጫትና በሌሎች ሱሶች ተጠምደው ለሀገርም ለቤተሰብም ሸክም ሆነው ሳለ እርሱ ግን እርድናና እርፍና አሪፍ መሆንና አራዳ መሆን ማለት ሰርቶ ተለውጦ ራስንም ችሎ ቤተሰብ መስርቶ መኖር ነው በሚል ብሂል ቀን ከሌሊት እየለፋና እየተጋ የሚያድር ወጣት ልጅ ነው። ዮናስ እጅግ በሚያሳዝን መልኩ ሕይወቱን ያጣባት ቀን እንደ ሌላው ቀን ሰላም ነበረች። እርሱም አገር አማን ብሎ ጠዋት በጠዋት ተነስቶ የሚሰራውን ስራ ሁሉ ሰራርቶ ሲያበቃ ትንሽ ረፈድፈድ አድርጎ ቁርስ ለመቅመስ ወደ ቤት ተመለሰ አሉ። ነፍሰ ጡር ሚስቱ ቁርስ አብልታው ቡና ለማፍላት ከኩሽና ወደ ቤት ይዛው የገባችው ፍም እሳት ቤት ውስጥ ድንገት ያላሰቡት እሳት ፈጥሮ ኑሮ ቤቱን ባንዴ ሞላው። ለካ ባል እንዲህ ሄድ መጣ በሚል የነዳጅ ችግር እየተሰቃዩ ስራ እየፈቱ አስሬ ማደያ ከመሰለፍና ከመመላለስ በሚል ለባጃጅ ስራ ትሆነው ዘንድ ነዳጅ ቤት ውስጥ አስቀምጦ ኑሮ ሚስት ቡና ለማፍላት ይዛ ወደ ቤት የገባችው እሳት ከቤንዚኑ ጋር ተባብሮ በተፈጠረው እሳት ታታሪውን ሰራተኛ ከሚስቱና ከጨቅላ ልጁ ጋር እንዲሁም ገና ካልተወለደ ልጁን ጨምሮ ወደማይመለሱበት ዓለም ሸኛቸው። ሊበሉት ያስቀመጡት፣ ለነገ ለተሻለ ቀን ብለው ያስቀመጡት ያቆዩት ነዳጅ መልሶ በላቸው። ይህ እጅግ ልብ ሰባሪ ነገር ነበር። ያሳዝናል። ይህ ክስተት የጉደርን ነዋሪ ሁሉ ልብ የሰበረ ነው። የዛች ጨቅላ ሕፃንና የዚህችን ዓለም አየር ያልተነፈሰ በጽንስ ያለ ልጅ ነገር ወላድ ሆኖ ላየው ሁሉ መሪር ሐዘንን በልብ ውስጥ ፈጥሯል። የሟች ዮናስ ነገር ከአንጀታቸው ላልወጣላቸው የአንቦ ነዋሪ ከነበሩና እርሱን በቅርብ እናውቀዋለን ከሚሉ ግለሰቦች መካከል አንድ ሰው ስለ ሟች ዮናስ እንዲህ ሲል ነበር ምስክርነቱን የሰጠው። ዮናስን የማውቀው ከበጣም ልጅነቱ ጀምሮ ነው። ጉደር መናኸሪያ አካባቢ ከሚሯሯጡ ታታሪዎች አንዱ ነበረ። ያለመታከት ይሮጣል፣ ያለ ድካም ይሰራል። ከማለዳ የወፍ ጩኸት እስከ ምሽት የጅብ ጩኸት ታከተኝ ሳይል ቀን ሙሉ ይፈጋል። የእርድና መገለጫ የነበረውን ሱስ የፋርነት ምልክት እንደሆነ ገብቶት ነው ያደገው። አይቅምም፣ አያጨስም፣ አይጠጣም። ከ7 ወይም ከ6 ዓመታት በፊት ጉደር ከተማ በነበረኝ የወንጌል አገልግሎት ግንባር ቀደም አጋዤ ነበር። ተፍጨርጭሮ በገዛት የሞተር ሳይክል ለዕለት እንጀራ ብሎ ሳይሆን ለለውጥ ይሮጣል። የሆነ ጊዜ ከጉደር ወጥቼ ወደ ሌላ ሀገር ከገባው በኋላ ወደ ጉደር በእንግድነት ስመለስ ባለ ሁለት እግሯ ሞተር ብስክሌት አንድ እግር ጨምራ ባጃጁን አገኘኋት። ደስ አለኝ። ተስፋው የእድገት ጉጉቱን በባጃጁ አሳፍሮ ወደ ቤት እያደረሰኝ አጫወተኝ። በአጋጣሚ ሳገኘውም ዝማሬ እየሰማ ነበር። ዝማሬውም እንደ ዕድል ሆኖ አምላኬ ታሪኬን ለውጠው የሚል ነበር። አበረታትቸው ተለያየን። ዮናስ ሲበዛ ሃይማኖቱን ይወዳል። ባለው አቅም በጉልበቱም ሆነ በገንዘቡ ቤተ ክርስቲያንን ማገዝ ምኞቱ ነው። በአጭር ጊዜ ውስጥ እግዚአብሔር በብዙ በረከት ጎበኘው፣ ትዳር ሰጠው፣ ልጅም ጨመረለት። ቤተሰቡን ለማኖርና ሕይወቱን ለመቀየር ያለ ስንፍና ነጋ ጠባ ይሰራል። የዛሬዋ ቀን ግን ለዚህ ወጣት የሕይወት ህዳጉ ማብቂያ ነበረች። አገር አማን ብሎ ጠዋት ሲሰራ ቆይቶ ቁርስ ለመቅመስ ወደ ቤት ተመልሶ ነበር። ሚስቱ ቁርስ አብልታው ቡና ለማፍላት ከኩሽና ወደ ቤት ይዛው የገባችው እሳት ቤት ውስጥ ለባጃጅ ስራ ካስቀመጠው ቤንዚን ጋር ተባብሮ በተፈጠረው እሳት ታታሪውን ሰራተኛ ከሚስቱና ከጨቅላ ልጁ ጋር ወደማይመለሱበት ዓለም ሸኛቸው። ያሳዝናል። ይህንን ስሰማ አንጀቴ ነው ልውስ ያለው፣ ተንሰፈሰፍኩኝ። ዮንዬ፣ የኔ ምስኪን፣ የኔ ለፋተኛ፣ አንተ ታታሪ፣ እግዚአብሔር አንተንና ቤተሰብህን በእቅፉ ያሳርፋችሁ፣ እኔ አፈር ልብላልህ ልጄ ሲል በጣም የቅርብ የሆነው ሰው ለዚህ ወጣት ጽፎለታል። እንግዲህ እንዲህ ያለው ታሪክ ሲከሰት ይህ የመጀመሪያው አይደለም። ከዚህ ቀደምም እንዲሁ ድሬ መጋላ የሚባል አካባቢ መጋቢት 2 ቀን 2016 ዓ.ም እንዲሁ አባትና ልጅ አንድ ግለሰብን ጨምሮ በእሳት ተቃጥለው መሞታቸውን አዲስ ጊዜ በተሰኘ ቻናላችን ላይ መዘገባችን ይታወቃል። ነገሩ እንዲህ ነው። በድሬዳዋ ከተማ ቀበሌ 06 መጋላ ተብሎ በሚጠራው አካባቢ መጋቢት 2 ቀን 2016 ዓ.ም ከምሽቱ 3 ሰዓት አካባቢ ይህ አሰቃቂ የእሳት አደጋ ተከሰተ። ሟች አባት ለንግድ ይሁን ለግሉ ስራ ባልታወቀ መልኩ በጀሪካን ሞልቶ ነዳጆችን በቤቱ አስቀምጦ ነበረ። ታዲያ ይህንን ሁሉ ያላወቀች በቅርብ ርቀት ያለች ጎረቤት ለራሷ ጉዳይ ለቤቷ እንዲሆናት እሳት ስታቀጣጥል እንዲያ በፍቅር የሚፈላለጉ እሳትና ነዳጅ ተሳስበው ኑረው በዛ ሌሊት ያ በቅጡ ነፍስ ያላወቀ ልጅ ጨምሮ ሶስት ሰዎች ሕይወታቸው አለፈ። አባትና ልጅ። አንደኛው ደግሞ ከየትና እንዴት እንደመጣ ያልታወቀ የዚህ ነዳጅ ባለቤት ለስራ ያግዘኛል ብሎ ያመጣው ሰው እንዲሁ ሕይወቱ አለፈ። የዚህ ሰው መሞት የታወቀው መጨረሻ ላይ ነው። የነደደ የከሰለ አስክሬኑ የተገኘው። አባትና ልጅ ግን ወደ ሆስፒታል እየሄዱ ሳለ ነው ሕይወታቸው መንገድ ላይ ያለፈው። የእሳት አደጋ እጅጉን በጣም የከፋና ትልቅ ጥንቃቄ የሚፈልግ ነገር ነው። ለሟች ቤተሰቦች መጽናናትን ይሰጥ ዘንድ ለሟቾች ደግሞ ነፍሴር ማለትን ወደድን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ በትህትና ጠየቅን። አመሰገንን።